በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን።
የማርቆስ ወንጌል ምዕራፍ 9 ከቁጥር 38 ጀምሮ የእግዚአብሔር ቃል እንዲህ ይላል።
ይህ የማዳኑ ተግባር ከአዳም ኃጢአት ነፃ የማውጣትና የደህንነት የምስራች ብስራት ታሪክ ለሰው ዘር ሁሉ እንዲነገርና እንዲቀጥል ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያቱንና ተከታዮቹን ደቀ መዛሙርቱን ጠራቸው፣ መረጣቸው።
አዳም ፍጥረታትን ለእግዚአብሔር ክብር እንዲሰበስብ ተሹሞ ነበር። እግዚአብሔር ከሰጠው ክብር ውጪ ፍለጋ በኮበለለው ልቡ አማካኝነት ወደ ጥሪው ፍጻሜ መድረስ አልቻለም። በዚህ ምክንያት ኃጢአትና መከፋፈል፣ የሰው ዓለምና የእግዚአብሔር ዓለም የሚል የልዩነት ዘር ሰረጸ በምድር ላይ። ይህንንም በዘፍጥረት ምዕራፍ 3 ላይ እናገኘዋለን።
እግዚአብሔርን ማዳመጥ እንዳለብን፣ ራሳችንን ማዳመጥ እንዳለብን፣ እንዲሁም ሌሎችንንም ማዳመጥ እንዳለብን ያስተምረናል።
እግዚአብሔር ብርሃን ነው። ንስሐ ወደ ንስሐም ይጠራናል። እግዚአብሔር ብርሃን ስለሆነ ወደ ንስሐ ልጆቹን ወደ ንስሐ ይጠራናል። ዛሬ በተነበበው በግብረ ሐዋርያት ምዕራፍ 26 ቁጥር 12 እስከ 18 ላይ በተጻፈው ላይ ሐዋርያው ጳውሎስ የቀድሞ ስሙ ሳኦል የነበረው፣ በፊት ቤተክርስቲያንን ያሳድድ የነበረ፣ ክርስቲያኖችን ያስር፣ ይገርፍ፣ ያስገድል፣ ወደ እስራትም ይወስድ የነበረው በደማስቆ መንገድ ላይ በመለኮታዊ ብርሃኑ ወደቀ። መለኮታዊ ብርሃኑ እጅ ወደቀ።
ወልድ እግዚአብሔር ሥጋ መልበሱ የክርስቲያናዊ መገለጥ ትልቁ መገለጫ ነው።
ከሞት በኋላ ሕይወት አለ፣ ወደ አዲሱ ሕይወት። ያን አዲሱን ሕይወት ለመቀላቀል በዚች ምድር ላይ እንድንለማመድ ዘንድ ለእያንዳንዳችን እግዚአብሔር ሕይወትን ሰጥቶናል። ስለዚህ የመጠቀም ያለመጠቀም የኔና የእናንተ ኃላፊነት ነው።
ዕዳህን ክፈለኝ ብሎ አንቆ አዘዘው። ያ ባልንጀራ ባሪያ ወድቆ እባክህ ታገሰኝ፣ ሁሉንም እከፍልሃለሁ ብሎ ለመነው። እርሱ ግን አልፈለገም። ዕዳውን እስኪከፍል ድረስ ሄዶ በወህኒ አሳሰረው። ባልንጀሮቹ ባሪያዎቹም ያደረገውን ሁሉ አይተው እጅግ አዘኑ። መጥተውም የሆነውን ሁሉ ነገሩት ይላል። 10,000 በመቶ 10,000 ያበደረው ሰውዬ ያን ያህል ይቅር ሲለው 100 ብር ግን ያበደረው ሰውዬን እስከ እስር አደረሰው ማለት ነው። 10,000 ተበድሮ ይቅርታ ተደርጎለት 100 ብር ግን ስላበደረ ለሌላ ሰው ካልተከፈለኝ ብሎ ያንን ሰው ይቅር ማለት ከበደው።
እልል እንድል ወይም ኢየሩሳሌም ደስ እንድላት የተናገረው ቃል ምንድን ነው? ኢየሩሳሌም ሆይ፣ እስራኤል ሆይ፣ ጌታ ቅጣትሽን አስወግዷልና። ስለዚህ መሪዎቹ ጥሩ ስለሆኑ፣ ከተማው ጥሩ ስለሆነ፣ የእግዚአብሔር ትእዛዝ የተከበረበት ስለሆነ ሳይሆን ያንን ሁሉ ክፋት እግዚአብሔር በምሕረቱ ይቅር ስላለ ቅጣትሽ ተወግዷልና ደስ ይበልሽ።
ጌታ ራሱ ባስተማረን ጸሎት መሰረት የሚያስፈልገን የዕለት እንጀራችንን እንዲሰጠን መጸለይ ብቻ ነው። ሌላ ሁሉ ተጨማሪ ነው በመንፈሳዊ ዓይን ስንመለከተው።
በዚያን ጊዜ እሱ ወደ ሰማያት ሲገባ መላእክት ሁሉ ይጠብቁትና በትልቅ ግርማ ያጀቡት ነበረ።
መልካም የተባረከ ትዳር አላቸው ያላችኋቸው ምክንያቶቻችሁ ምን ነበር?
ለእነዚህ ቤተሰቦች እግዚአብሔር የበለጠ ጸጋ እንዲሰጣቸው እግዚአብሔርንም በማመስገን ጸሎት እናድርግላቸው።
ታይቶ ተሰምቶ የማይታወቀውን ጌታችን ኢየሱስ ክርስቶስ ለእኛ ፍቅር ብሎ ወደ መሬት ዝቅ ብሎ የወረደውን ይህንን ምስጢር ሳንዘጋጅ ምንድን ነው በልማድ እንዳናየው ልዩ የሆነ ጊዜ ትሰጠናለች። ስለዚህ ይህን ቤተ ክርስቲያን የሰጠችውን ጊዜ መጠቀም የእኛ የክርስቲያኖች ግዴታ ነው።
እጃቸው በሰንሰለት፣ እግራቸው በሰንሰለት፣ እንግዲህ በብረት ነው የታሰሩት። እዛ ጨለማ ቦታ ተጥለዋል። ግን ውስጣቸው ሰላም አለ። ውስጣቸው ክርስቶስ አለ። ሕይወታቸው የተሳሰረው ከላይ ከመለኮት ኃይል ከተላበሰው ጋር ነው። ስለዚህም ውጭ ቢወጓቸው፣ ቢያሰቃዩቸው፣ ጨለማ ውስጥ ቢወረውሯቸው እነሱ ይዘምራሉ፣ እነርሱ ይጸልያሉ፣ እነርሱ ያመሰግናሉ። ምክንያቱም ከዚያ ጨለማ እንደሚወጡ ያውቃሉ። ሌሊቱ እንደሚነጋ ያውቃሉ። ጌታ በሰዓቱ በጊዜው መጥቶ እንደሚፈታቸው ያውቃሉ።
ብርሃን ውስጥ ሕይወት አለ። ስለዚህ ክርስቶስ ብርሃን ሆኖ የምድር ኃይል የሰዎች ኃጢአት ሳያሸንፈው ወደ ሰዎች ሕይወት ገባ።
የሰዎችን በደል ይቅር ብትሉ የሰማዩ አባታችሁ ይቅር ይላችኋል። ሰዎችን ይቅር ባትሉ ግን አባታችሁም በደላችሁን ይቅር አይልላችሁም።
በድፍረት እንደፈለግን የምንናገራቸው ነገሮች ላይ ጥንቃቄ ልናደርግ ይገባል። በሕይወቴ 3 ጊዜ ከባድ ነገር አይቻለሁ። ዛሬ እኔ በንቀት ብናገር እንደ ሌላ ሰው አይመስለኝም የምቀጣው። አሳይቶኛል። ከአንዴም ሁለቴም ሶስቴም አሳይቶኛል።
ደስታዬም ደግሞ ተድላዬ ብሎ የሚያስቀምጠው በአማርኛው ደስታዬም ደግሞ በሕግህ ነው ይላል። ሕግህን አልረሳም ነው የሚለው። ምክንያቱም የእግዚአብሔር ሕግ መልካምን ነገር አድርጎልኛል። ሕግ የሚያስፈራ ጉዳይ አይደለም። የእግዚአብሔር ሕግ የሚያስፈራ ጉዳይ አይደለም። የእግዚአብሔር ሕግ የሚያንጽ፣ የእግዚአብሔር ሕግ ለደስታችን፣ ለተስፋችን፣ ለፍቅራችን ወይም ደግሞ ለብልጽግናችን የሚሆን ስለሆነ ሆኖልኝ ስላየሁት አልረሳውም ነው የሚለው። ከዛም በማለት እኔ ያንተ ነኝ።
ኢየሱስ እውነተኛ የሆነውን የሕይወት ቃል የሆነውን የእሱን የነፍስን ጥም የሚያረካውን ቃሉን ይሰጣታል። በመንፈስና በእውነት የሚመለከውን ጌታን ከሱ ጋር መጣመር እንድንችል፣ ወደሱ ፍቅር ወደሱ ሕልውና መግባት እንድንችል፣ ጊዜያዊ የሆነ ጥምን የሚያረካ ሳይሆን እውነተኛ የሆነውን ሰላምን፣ እረፍትን የሚሰጥ የነፍሳችንን ጥልቀት የሚሞላውን ጌታ ኢየሱስን እንድናገባ ከሱ ጋር እንድንጣመር እንጋበዛለን።
ሁለተኛው ሐሳብ የመስቀል ሞኝነትና ደካማነት ለሚያምኑ ጥበብና ኃይል ስለመሆኑ ነው። እግዚአብሔርን መፍራት፣ እውነትን መናገር፣ ስለ ፍትህ መቆም እንደ ሞኝነት ተቆጥሮ ሁሉም በገዛ ራሱ እውቀት፣ ችሎታ፣ ዘርና ሃይማኖት እንዲሁም ቋንቋ ተመክቶ አንዱ በሌላው ላይ በቂምና በቀል በመነሳት ከንቱ ክብር እያሳደደ በሚገኝበት በዚህ ዘመን በሞኝነት ውስጥ ስላለው ጥበብና በደካማነት ውስጥ ስለተሸሸገው ክብር መናገሩ ፋይዳ ይኖረው ይሆን?
ስለዚህ ኢየሱስ ክርስቶስ በዚያ በኩል ሲያልፍ ሰውየው ሲያይ በጣም አዝኗል። ክርስቶስ 30 ዓመት ቆይቷል። ምንም ደህንነት አላገኘም። እንዴት ያዘናል? ስለዚህ ክርስቶስ ምን አለ ለሰውዬ? ምን ትፈልጋለህ? ሰውየው ምን አለ? ታውቃለህ፣ እኔ ደህንነት እፈልጋለሁ። እዚህ እየቀመጥኩ ነኝ፣ እየተሰቃዩ ነኝ፣ ግን ማንም ሰው ውሃ ሲንቀሳቀስ በውሃ ውስጥ የሚያስቀምጥ ማንም ሰው የለም። ስለዚህ ኢየሱስ ክርስቶስ ምን አለ ለሰውዬ? ተነስ፣ አልጋህን ተሸክመ ሂድና። ስለዚህ ሰውየው ተነስቶ አልጋ ተሸክሞ ነፃ አግኝቷል፣ ደህንነት አግኝቷል፣ ነፃነት አግኝቷል፣ መራመድ ጀምረዋል።
ይህ ሰው ማን ነው አልጋህን ተሸከም ብሎ የነገረ ብለው ጠየቁት። የሰው ብዛት ስለነበረ ለጊዜው ኢየሱስን ሊያገኘው አልቻለም። ስለዚህ ከቃሉ እንደምንረዳው ይህ ሰው ወደ ቤተ መቅደስ ሄደ። ቤተ መቅደስ በሄደ ጊዜ ያዳነው ኢየሱስ መሆኑን አወቀ፣ አገኘውና ይህ ነው ብሎ አሳያቸው። አይሁዳውያን ግን ለምንድን ነው ኢየሱስን የፈለጉት? ያው እንደሰማነው ሊያሳድዱት ነው። ይህ በሽተኛው እርግጠኛ ነኝ ቤተ መቅደስ የሄደው ስለተደረገለት ድንቅ ነገር፣ ስላገኘው ፈውስ እግዚአብሔርን ለማመስገን ነው።
ይልቁንም በብሉይ ኪዳን በመጀመሪያ መጽሐፎች እግዚአብሔር ለታማኝ ለሆነ ይባርከዋል። የት ነው የሚባርከው? በዚህ ዓለም ላይ ታማኝ የሆነ ጥሩ የሆነ እግዚአብሔር እንኳን ሀብትን ይሰጣል፣ የሚበላ ነገር ይሰጣል፣ ችግር እንዳይደርስበት ያደርጋል።
ምናልባት ወላዋዮች እንድንሆን የሚያደርጉ ብዙ ምክንያቶች፣ ብዙ ነገሮች ይኖራሉ። የመጀመሪያ ስጋችን ራሱ ነው። የሚቀጥለው ቁሳዊ የሆነው ነገር ነው፣ ዓለም ነው፣ ሰይጣን ነው። እንዲሁም ደግሞ በሰውም ጓደኝነት ወዳጅነትም ብዙ ጊዜ ከእግዚአብሔር እንድንርቅ የሚያደርጉ ወላዋዮች እንድንሆን ወደ እግዚአብሔር መምጣትና ከእግዚአብሔር እንድንርቅ ለጓደኛችን ለወዳጃችን እያለን ከእግዚአብሔር እንድንርቅ የሚያደርጉ ነገሮች ሊኖሩ ይችላሉ።
እኛ አደገኛ ከሆነ ቁሳዊነት እና ጊዜያዊ መጎምጀትና ለስሜት እንዳንኖር ያስገነዝበናል። ከወንጌሉ እንደምንረዳው የአንድ ሰው ሕይወት የሚለካው ባለው ሀብት ብዛት ወይም ባከማቸው ጥሪት አለመሆኑን፣ ይህም ምንም አይነት ዋስትና እንደማይሰጠው የሚያመለክት ነው።
ስለ እግዚአብሔር አምላካችን የምናውቀውን ነገር እናወራለን ብለው ስለ ጌታችን ኢየሱስ ክርስቶስ ማንነት ያወቅነውን ነገር በሙሉ ዝም ሳንል ከመናገር ኋላ አንልም በማለት ጴጥሮስና ዮሐንስ በአይሁዳውያን ሸንጎ ፊት ቆመው የመሰከሩትን ርዕሰ ሊቃነ ጳጳሳት እንደ መነሻ ጥቅስ አድርገው ያቀርቡልናል።
ሚስጥረ ሥላሴ ምንድን ነው? የእምነታችን በር ነው። ሚስጥረ ሥላሴ የእምነታችን መሰረት ነው። ሚስጥረ ሥላሴ በጥምቀት ጊዜ የተገለጠልን ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ የምወደው ልጄ ይህ ነው እሱን ስሙት የሚል ድምፅ ከሰማይ መጣ ይላል። ያ ድምፅ እንደ አብ ይወሰዳል። ወልድ ደግሞ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲሆን ጌታችን መድኃኒታችን ኢየሱስ ክርስቶስ በሚጠመቅበት ሰዓት በርግብ አምሳል ደግሞ መንፈስ ቅዱስ በላዩ ላይ ያርፋል። እግዚአብሔር አብ ቅዱስ ነው። እግዚአብሔር ወልድ ቅዱስ ነው። እግዚአብሔር መንፈስ ቅዱስም ቅዱስ ነው።
ጌታ ኢየሱስ ክርስቶስ እኛን ከደንቆሮነታችን፣ ከዲዳነታችን፣ ከእውርነታችን የሚፈውሰን ለክርስቶስ ኢየሱስ ክብር እንድንሰጥ ነው። መናገር እንድንችል ነው። ማወጅ እንድንችል ነው። የማዳኑን ስራ እንድንናገር ጌታ ይፈልጋል።
ትክክለኛውን ሰው እናጥምደው፣ በተንኮልና በስቃይ እንፈትነው፣ ደግነቱን እንመርምረው፣ ትዕግስቱን እንፈትነውና አሳፋሪ ሞት እንፍረድበት እያሉ በመልካም ጎዳና የሚገኙትን ሰዎች፣ እውነትን የሚናገሩትን ሰዎች እንዴት ማድረግ እንዳለባቸው ይናገራሉ።
ብዙ አይነት ስርዓት ፈጥራችሁ ነገር ግን እናንተ ራሳችሁ በጣታችሁ አትነኳትም።
ስርዓት አምላኪዎች ናችሁ እንጂ የእውነተኛ የእግዚአብሔር ፍቅር የላችሁም፣ የእግዚአብሔርን ትእዛዝ አጣማችኋል እያለ ነው የሚናገረው። ዛሬም ዘርዝራችሁ ብትመለከቱ ጌታ ኢየሱስ ክርስቶስ ይህን ነው የሚናገረው። ጌታ ኢየሱስ ክርስቶስ የታገለበት በቤተ ክርስቲያን ውስጥ ላሉ ሰዎች ነው። አምነናል አውቀናል ብለው መንገዱን በጀመሩ ሰዎች ላይ ነው የእግዚአብሔር ቁጣ፣ የጌታ ኢየሱስ ክርስቶስ ቁጣ የነበረው።
እኔ ነግሬያችኋለሁ፣ እናንተ ግን አታምኑም። በአባቴ ስም የምሠራው ሥራ ስለ እኔ ይመሰክራል። እናንተ ግን ከበጎቼ መንጋ ስላልሆናችሁ አታምኑም። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ እነርሱም ይከተሉኛል።
ስለዚህ የእግዚአብሔር ሰው ለመሆን ምን ማድረግ ይገባናል? ወደ እግዚአብሔር ለመቅረብ ምን ማድረግ ይገባናል? መጀመሪያ ከእግዚአብሔር ጋር መገናኘትና መጸለይና የእግዚአብሔርን ቃል መስማት ይገባናል።
ጸሎታችን እንኳን ለእግዚአብሔር ጊዜ መስጠትን ወይ ደግሞ ከእግዚአብሔር ማዳመጥን የእሱን ድምፅ መስማትን ማዕከል ያደረገ አይደለም። ብዙ ጊዜ እኛ እንነጋገራለን። በተቃራኒው የእሱን ድምፅ በማዳመጥ ፋንታ እሱ እንዲያዳምጠን እሱ እንዲሰማን እንፈልጋለን።
እግዚአብሔር ቅዱስ ተግባሩን ለመፈጸም ትሑታንን መጠቀሙን ከብዙ ቅዱሳኖችና ከእመቤታችን ማርያም ሕይወት እንረዳለን። ቅዱስ ፍራንቼስኮስ በትህትና እና በክርስቶስ ፍቅር የተሞላ በመሆኑ የክርስቶስ ቁስሎች በሰውነቱ መቀበልና ሁለተኛ ክርስቶስ ተብሎ ለመጠራት በቅቷል።
እግዚአብሔር ለምን እንደፈጠረን እንኳን አንገነዘብም ማለት ነው። ይሄ ለምሳሌ ለምግብ፣ ለመጠጥ እንዲሁም ደግሞ ለልብስ የምንጨነቅ ከሆነ እግዚአብሔር ለምን እንደፈጠረን እንረሳለን ማለት ነው። እሱ ለምንድን ነው የፈጠረን እንዴ? ለዘላለማዊነት እኮ ነው የፈጠረን። ለዘላለም ከእሱ ጋር እንድንኖር በራሱ አምሳል ነው የፈጠረን።
እውነት ነው። ዛሬ እኛን በክፋት፣ በፈተና፣ በውድቀት ላይ ስልጣን አለን ብለን እንላለን። አዎ ስልጣን አለን። በክፋት ላይ ስልጣን ያለን እኛ ነን። የዚህ ስልጣን ምንጭ ግን የክርስቶስ ክቡር ስጋና ደሙ ነው። እሱን ከተመገብን፣ የክርስቶስ ክቡር ስጋና ደም የምንመገብ ከሆነ እውነትም ስልጣናችን የሚታይ ስልጣን ይሆናል። የሚታይ ስልጣን።
እምነት የእግዚአብሔር ስጦታ ነው። እግዚአብሔርን በማመን ሰላምና በረከት ማግኘት እንችላለን። ያለ እምነት እግዚአብሔርን ማስደሰት አንችልም። ስለዚህ ከመጨነቅ ይልቅ በእግዚአብሔር ስንታመን እግዚአብሔር ጸጋውን ወፎቹን የሚመግብ አበቦቹን የሚመግብ ዘላለማዊ እግዚአብሔር በእኛ አይጨክንም።